እውነተኛ የሆኑ ጓደኞችን ፈልጋችሁ ያዙ። እነርሱ በሰላም ጊዜ ጌጥ፣ በችግር ጊዜ ደግሞ አለኝታ ናቸው።
ለአንገት የሚከብደው ራስ የለም። ለትክክለኛ የእናንተ ለሆኑ ሰዎች ምንም ብትሆኑ አትከብዷችሁም። ብታጠፉ ታስተካከይ፣ ይሄ እንደዚህ አድርጊ ብሎ ይመልሷችኋል እንጂ እናንተን ጀጅ ለማድረግ አይሮጡም። ጓደኛ በሉት፣ partner በሉት፣ ቤተሰብ፣ ወዳጄ ነው የምትሉት ሰው አትከብዱትም። ብታጠፉ ያስተካክላችኋል። ነገር ግን የራሳችሁ ላልሆነ ሰው ሁሌም እንደከበዳችሁት ነው። ስለዚህ የራሳችሁንም ነገር ለዩ።
ሰላም አለይኩም ወረህመቱላሂ ወበረካቱሁ። ውድና የተወደዳችሁ የተከበራችሁ የቻናል ቤተሰቦች ሰላም ሰላም፣ እንዴት ናችሁ? አላችሁልኝ ወይ? እኔ ያለሁኝ ሰላም ነኝ። እናንተም ሰላም ትሆኑ ዘንድ የዘወትር ምኞቴ ነው። እንግዲህ ቤተሰብ ያው ያልተገናኘ ነው ካላን ምናልባት መልእክት ያልደረሳችሁ ካላችሁ በድጋሚ ረመዳንኩም ሙባረክ ብያለሁ። ረመዳን እንግዲህ ሁለተኛ ቀን ዛሬ ጾመን አፍጥረናል። አልሐምዱሊላህ ረቢል ዓለሚን በሰጠን ነገር ላይ መብቃቃት ያው ግድ ይለናል ለማለት ያክል ነው። እንግዲህ ቤተሰቦቻችን ልጆቻችን ያው ጠፍተዋል። አሁን ምን ማድረግ ነው ያለብን? እስኪ ኑ እንወያይ ወይ እንሂድ እንደ እንሂድ በቃ እስኪ ማነው ቅርብ የሆነ ማለት ነው፣ ቅርብ የሆነ እኛ አሁን ከሀገር ውጭ ነው ያለ ነው እና ሀገር ውስጥ ያለ ሰው ሂዶ ጎትቶ የሚያመጣልን ካለ ያው እንግዲህ ውለታውን እንከፍላለን ማለት ነው። ያው ከፋዩ እንግዲህ ፈጣሪ ቢሆንም እኛም መክፈል ያለብን ነገር እንከፍላለን። ሰው መክፈል ያለብን ምንድነው? ትራንስፖርት ነው አይደል? ትራንስፖርትም ቢሆን ከፍለን ጎትቶ just ጎትቶ ካመጣለን በኋላ ነው ማለት ነው። እውነት በጣም ነው እየናፈቁኝ፣ ተነፋፍቀናል ማለት ይቻላል። እኔ ብቻ አይደለሁም መቼም ብዙዎቻችሁ እንደናፈቃችሁ ተስፋ አደርጋለሁኝ። ዛሬ ደግሞ ሂክማ ሳቅ ሳቅ ሲላት በቃ የሆነ ነገር እንዳለ ልቤ እየጠረጠረ ነው። እስኪ ለማንኛውም ሰዓቱ ደግሞ በዚሁ አጋጣሚ ቢቀየር ልክ እንደ በኢትዮጵያ በዱባይ 6 ሰዓት በኢትዮጵያ 11 ሰዓት አካባቢ ላይ ቢሆንልን ጥሩ ነበር ማለት ነው። ሰዓቱ በጣም እየረፈደ ስለሆነ ነው። እንግዲህ ዛሬ ተስፋ እናደርጋለን ጥሩ ነገር ይመጣል ብለን፣ ጥሩ ነገር እናያለን ብለን፣ ያው ረመዳን ውስጥም ስላለን ሁላችንም በጾሟ ውስጥ ስላለን ማለት ነው። መተው የምናይበት ቀን በሰላም በፍቅር በአንድነት ልክ እንደ በፊቱ እየሳቁ እየተጫወቱ መተዛዘሉ ቀርቶ፣ እኔ እውነት ለመናገር መተዛዘሉ ቀርቶብኝ በቃ በጭቅጭቅ ውስጥ ነው ራሱ ልጆችን ባይ ደስ ይለኛል ማለት ነው። እንደው ሰው መውደድ መከራ ነው። እውነት ሰው መውደድ ማለት ነው። በነገራችን ላይ መወደድ የፈጣሪ ጸጋ ነው። አላህ ሲወዳችሁ ሰው ይሰጣችኋል። የሚወዳችሁ፣ የሚያከብራችሁ፣ የሚጨነቅላችሁ፣ በቃ ስለ እናንተ የሚያስብ፣ የሚጨነቅ፣ የሚጠበብ፣ የእናንተ እድገት የእናንተ ለውጥ የሚያይ ፈጣሪ ሰጥቷችኋል። ይህንን የሰጣችሁን ጸጋ ደግሞ በአግባቡ እንድትጠቀሙት በቃ እነግራችኋለሁ ማለት ነው። እውነት ለመናገር በአግባቡ እንድትጠቀሙት ስጦታ ነው የተሰጣችሁት። በጣም ብዙ እህቶች ወንድሞችም ጨምሮ ያላችሁበት ሁኔታ በጣም ያስጨነቃቸው ያስጠበባቸው አለና ከዚህ ከጭንቀትና ከጥበት ራሱ እናንተንም audience ኦቻችሁንም ብታሳርፏቸው እኔ ለእውነት ጥሩ ነገር ነው ብዬ አስባለሁ ማለት ነው። ዛሬም አይመጡም፣ ዛሬም አይመጡም፣ ዛሬም ትናንትናም ደገሙ፣ ሰዓቱም ሄደ፣ 11 ሰዓት ሆነ፣ 10 ሰዓት ሆነ፣ ሰዓት የሚቆጥሩ የእውነት ለመናገር ስለዚህ ስጦታዎች ናቸው የተሰጣችኋቸውን ስጦታዎች በአግባቡ ናዕማ ነው እና በአግባቡ እንድትጠቀሙ ነበር የምፈልገው ማለት ነው። አሁንም ቢሆን አልመሽም። ብዙ እህቶቻችሁ፣ ወንድሞቻችሁ፣ ብዙ audience ኦቻችሁ በጣም በጣም የእናንተ ነገር ያስጨንቃችኋል። በዚህ እንኳ በስራ ብዛት ውስጥ እንኳ ሆነው ስለ እናንተ ያስባሉ፣ ስለ እናንተ ይጨነቃሉ፣ ስለ እናንተ ብዙ ነገሮችን ይሳቀቃሉ ማለት ነው። ዛሬ ደግሞ ምን ይመጣ ይሆን? ዛሬ ምን ይዘው ይመጡ ይሆን? ዛሬ ማን ይሆን? ዛሬ የት ይሆን? እኔ ምንም ነገር የምለው ነገር የለም። ብቻ ማስተዋል ለሁላችንም ሰጥቶን በቤታችሁ መታችሁ በአንድ ሆናችሁ የማይበትን ቀን ቅርብ ያድርግልኝ። በጣም ሰላም ነው የሚነሳውና ዛሬ ደግሞ እስኪ እንዳትደግሙንና ደግሞ የብሱን እንዳታጨልሉን እንጂ በዚህ ሰዓት እንኳ ተሆኖ በዚህ ታውቃላችሁ፣ አረብ ሀገር ላይ በጣም ብዙ ስራ ይበዛል በረመዳን ላይ እውነት ለመናገር በተለይ መዋጠን ቤት የሚሰሩት እህቶች በጣም ነው ስራ የሚበዛባቸው። በጣም መቼም እነ ቱሪስቶች ምናምኖቹ ጋር እንኳ እነዚህኞቹ ሌሎች ዜጎች ላይ እንኳ ባይበዛ መዋጠን ቤት የሚሰሩ እህቶች ላይ በጣም ስራ ይበዛባቸዋል። በዛ ስራ ጭንቀት እንኳ ውስጥ ሆነው ስለ እናንተ ያስባሉ። የእውነት ለመናገር ማለት ነው። ለእናንተ ይጨነቃሉ፣ ይጠበባሉ።
ስልክ አለመመለሳችሁ፣ message አለመመለሳችሁ፣ ስልክ አለመንሰታችሁ በጣም ብዙ ነገራችሁ ያስጨንቃልና በቻላችሁት አቅም የተሰጣችሁትን ናዕማ ተጠቀሙ ለማለት እፈልጋለሁኝ፣ እወዳለሁኝ። በዚሁ አጋጣሚ እወዳችኋለሁኝ። እንግዲህ ፉአድም ያው መልካም ጾም፣ መልካም የሮመዳን ጾም ይሁንልህ። ፍቅርዬም እንግዲህ መልካም የጾም በዓል ይሁንልሽ፣ የጾም ጾም ይሁንልሽ። ሁለታችሁም ለእኔ ምንም የተለየ ነገር የላችሁም። እውነት ለመናገር ስለ እናንተ መጨነቄን መጠበቤን አላቆምም። ለምን እንደሆነ አላውቅም። አንዳንድ ጊዜ እስኪ ወደ ራሴ ልመለስ እንኳ ብዬ ሳስበው እንኳ ራሱ ሁኔታችሁ ገና ብዙ ነገር ስለምስል ስለ እናንተ ብዙ ነገር ስለምጨነቅም ይመስለኛል መተው አልቻልኩም። እኔ በዚህ ውስጥ የሆንኩኝ ብዙ እህቶችም ይሄንን ነገር እያስተናገዱ እንደሆነ አውቃለሁኝ። እና ቢያንስ ቢያንስ እንኳ እባካችሁ ለእነሱ እንኳ ስትሉ እሰቡላቸው። መቼም እኛንማ ተውት፣ እኛንማ ተውት፣ ለነዛ ለሚስኪኖቹ ማለት ነው። እኛማ ወይ ተናግረን የሚወጣልናል ወይንም በቃ የሆነ ነገር እንኳ በአንዱ ከአንዱ እንኳ ተሰማምተን ሀሳብ ተለዋውጠን ይወጣልናል። ግን አንዳንድ እህቶች ምንም አይነት ነገር የማያውቁት እህቶች ለምን ይቀጣሉ? ለምን ይሳቀቃሉ? ስለ እናንተ ለምን ይጨነቃሉ? ለምን ይጨነቃሉ እንዴ? ለምንድን ነው የማታዝኑላቸው? ለምንድን ነው የማታዝኑልን? ለማለት ያክል ነው። ያው ካልሆነ ካልሆነ እንግዲህ አሁንም ድጋሚ የምለው እዛው ቅርብ ያላችሁ ሰዎች ሂዳችሁ እንድታመጡልን ጎትታችሁ አምጡልን። በቃ አለቀ። ጎትታችሁ አምጡልን ማለት ነው። ሌላ ምንም የሚባለው ነገር የለም። ጎትታችሁ አምጡልን። ድካም ብቻ ሆነ እኮ የእውነት ድካም ብቻ ሆነ የእናንተ ነገር ማለት ነው። ብዙዎችን ብዙ ጊዜያቶችን አሳልፈናል። የአሁኑ ደግሞ ትንሽ ባሰ። የእውነት በጣም ነው እየባሰ ያለው የአሁኑ ማለት ደስ አይልም። በጣም ነው የሚደብረው። የእውነት በጣም ነው የሚደብረው። ምንም ሰላም የለውም፣ ሰላም አይሰጥም ማለት ነው። Audience ኡም ጋር ያለው ከእናንተም ጋር ያለው ሰላም አይሰጥም እና እባካችሁ ሰላም የሚሰጥን ነገር ሰርታችሁ ነው። ሰላም የሚሰጥን ነገር ስሩልን። ልክ እንደ በፊቱ ያለው ነገር የበፊቱ አንድነታችሁ፣ ፍቅራችሁ፣ መተሳሰባችሁ፣ መተዛዘናችሁ እሱም ቀን ነው የናፈቀኝ። እውነት ለመናገር እኔ እሱ ቀን ነው የናፈቀኝ እና እኔ ብቻ አይደለሁም ብዙዎቹ ይሄን ነገር ይናፍቃቸዋል። መቼም ከአንዳንዶቹ በስተቀር ማለት ነው። አንዳንዶቹ ያው የራሳቸውን ነገሮች ስለሚያካሂዱ የእውነትም እነሱ ያለፉበትን ሀያትም ስለማይረዱ ይመስለኛልና መልካሙን ነገር ያሰማን። መልካም ነገር ይዛችሁ እንደምትመጡ ተስፋ አደርጋለሁ።